የሞንጆሪኖ ልመናና የደብረ ጽዮን አሟሟት። ይቅር ባዩ የኢትዮጵያ ሕዝብ የሰጣቸውን ይቅርታ ራሳቸው ዝቅ አድርገው ባለመቀበላቸውና በእብሪተኝነት መንፈስ ጦርነትን እንደ አማራጭ ወስደው ጉድጓድ ሲምሱ ጦር ሲያደራጁ ነበር የከረሙት የትህነግ ጁንታው ኃይሎች። ነገር ግን ራሳቸው በማሱት ጉድጓድ ራሳቸው ገብተውበታል። ውድቀታቸውን ራሳቸው አፋጥነውታል። ጋዜጠኛ አርአያ ተስፋ ማርያም በሰሞኑ መግለጫው የተናገረው ቃል ነበር። ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። አሁን የዕለቱን ዝግጅቶች ይዤላችሁ ቀርቤያለሁ። ከፕሮግራሙ ጋር ዮናስ ደምሴ አብሬያችሁ ቆያለሁ። ከለውጡ በፊት ትህነጎችም ሆነ መላው የኢህአዴግ ባለስልጣን በኢትዮጵያ ሕዝብ ላይ የፈጸመው የአስተዳደር የኢሰብአዊነት ከዛም በላይ ሌሎች ተሰፍረው የማያልቁ ቢቆጠሩ ጊዜ የማይበቃቸው በደሎች ነበሩ። ነገር ግን ለውጡ ከራሱ ከኢህአዴግ ውስጥ ወጥቶ ሲመጣ በለውጡ መሪዎች የቀረበውን እኛ ራሳችን አሸባሪዎች ነበርን ይቅርታ ይደረግልን በሚል በጠቅላይ ሚኒስትሩ መክፈቻ ንግግር ወቅት ያቀረቡት ጥያቄ ትህነጎችንም ያጠቃለለ ነበር። እየዋለ እያደር ግን እነሱ ከአፈጣጠራቸው ሴረኛ፣ ገዳይና የተገንጣይነት አጀንዳ በጫንቃቸው የተሸከሙ ስለሆኑ ከቀረበላቸው የይቅርታ ጽዋ ሳይጎነጩ በአኩራፊነት ሽሽትን በመምረጥ ወደ መቀሌ ገቡ። በሽሽታቸው ውስጥ ስንቅ ያደረጉትና እንደ ዓላማ የቆረጡበት ነገር ነበራቸው። እሱም ኢትዮጵያን ማፈራረስና ሕዝቡን መበታተን ነበር። ያሰቡትንም ላለፉት 2 ዓመታት ተኩል እንዳሻቸው ሲፈጽሙና ሲያስፈጽሙ ከርመው በመጨረሻም አይጥ ለሞቷ እንደሚባለው በኢትዮጵያ ሕዝብ የአይን ብሌን በሰሜን እዝ ላይ መጡና የማይደፈረውን በመድፈራቸው ይኸው አይቀጡ ቅጣት ተቀጥተው ለውድቀት ተዳረጉ። በህወሓት ያልተጎዳ ማህበረሰብ አይገኝም። በህወሓት ያልተነካካ ጥቅመኛም የለም። በተለይ የፓርቲው የቅርብ ሰዎችና ቤተሰቦች፣ ሌላው ቢቀር የትህነግ አመራር ልጆች ያኔ ራሳቸውን እንደፈለጉ ሲቆልሉ ነበር። እንደ ስብሐት ነጋ አይነቱ ልጅ፣ እንደ መለስ ልጅ እንዲሁም እንደ ስዩም መስፍን አይነቶቹ ቱባ ባለስልጣናት ልጆች በጥፋቶቹ ሁሉ ዙሪያ እጃቸው ያልተነካካ አልነበረም። እነሱ የጽድቁም የችግሩም ተቋዳሽ ናቸው። ንጹህ የጁንታው ርዝራዥ አይገኝምና። በርካታ የህወሓት አመራር የነበሩት እንደተሸሸጉ ቢነገርም ህዝቡ ተራ በተራ እያወጣና እያጋለጠ እየሰጣቸው ነው። በቅርቡ በወጡት መረጃዎች እንደሰማነው ሁለት ማንነታቸውን መለየት ያልተቻለ የህወሓት ባለስልጣናትን ጨምሮ አንድ ቀንደኛ የፖሊት ቢሮ አባል በመሸሽ ላይ ሳሉ ታውቀዋል፣ ተደምስሰዋል። እንዲያውም አንድ ጄኔራል የገበሬ ልብስ ለብሶ ስለ ጁንታው መጥፎነት እየሰበከ ድራማ በመስራት መከላከያ ሰራዊቱን ካሳለፈ በኋላ የትግራይ ገበሬ ማንነቱን ለሰራዊታችን ወዲያው በመጠቆሙ በጋቢ ውስጥ የሸሸገውን ክላሽ ሳያወጣ እርምጃ ተወስዶበታል። ማንነቱ ምናልባት በቅርቡ ይገለጽ ይሆናል። የትግራይ ደም መጣጮች ጀነራል ጻድቃንና ጀነራል ምግበ እንደዚያ እንዳልፎከሩ ከቪኤት መኪናቸው ወርደው በሚያሳፍር ፍርሃት ርደው ድንብርብራቸው ወጥቶ ከእግረኛ ጋር ተደባልቀው ሲያመልጡ የጅምላ እርምጃ ከመውሰድ በመቆጠቡ በርካታ ሚሊሻዎች ነፍሳቸው ተርፏል። የነ ጻድቃን ወደ ህዝብ መሮጥ የፈለጉት መከላከያ ወደ ህዝብ እንዲተኩስና ህዝብ እንዲያልቅ ነበረ። መከላከያው ግን አላደረገውም። በዚህ ድርጊቱ ሊመሰገን ይገባዋል። ለመሆኑ የጁንታው መሪ መጨረሻ እንዴት ሆነ ብሎ ለሚጠይቀው ህዝብ ሁሉ እንዳወሩት እንደፎከሩት አለመሆኑ ብቻም ሳይሆን አሟሟቴን አሳምረው ብለው ባለመጸለያቸው ይመስላል። አስገራሚም አስደናቂም እንዲሁም አጸያፊም ታሪኮች ተጽፎባቸዋል። ሌላው ቢቀር የትህነጉ መሪ ደብረ ጽዮን ታሪኩን ብቻ ጥሎ ታሪክ ሆኖ ቀርቷል። እነሆ እኛም የደብረ ጽዮንን ታሪክ እስከሚሞትበት ዕለት የነበረውን ቆይታና የሞንጆሪኖን ልመና እንዲህ እናካፍላችሁ። ያኔ ገና ከፌዴራል መንግስቱ ሰራዊት ጋር እየተካሄደ ባለው ወታደራዊ ግጭት ውስጥ ዋነኛው ተዋናይ የሆነው የትግራይ ክልል ገዢ ፓርቲ መሪና የክልሉ ርዕሰ መስተዳድር የሆኑት ደብረ ጽዮን ገብረ ሚካኤል የፍጥጫው ቀዳሚ ገጽታ ነበሩ። ለመሆኑ ደብረ ጽዮን ገብረ ሚካኤል ማን ናቸው? አለፍ አለፍ ብለን በወፍ በረር ታሪካቸውን እስከናሟሟታቸው እነሆ። ደብረ ጽዮን ገብረ ሚካኤል ደርግን ለመገርሰስ የተካሄደውን ትግል የተቀላቀሉት የአዲስ አበባ ዩኒቨርሲቲ ትምህርታቸውን አቋርጠው ነበር። አብዛኛውን ሕይወታቸውን ያሳለፉት የህወሓት አባል ሆነው ነው። የቀድሞ የሽምቅ ተዋጊ ደብረ ጽዮን በሬዲዮ ሞገድ አፈናና ጠለፋ jamming ይታወቃሉ። የወቅቱ የህወሓት ሊቀመንበርና የትግራይ ክልል ርዕሰ መስተዳድር የሆኑት ደብረ ጽዮን ባለትዳርና ወልደው የልጅ አባት ለመሆን የበቁ ናቸው። አንድ የቅርብ ጓደኛቸውና የትግል አጋራቸው ሲናገሩ ደብረ ጽዮን በቴክኒክ ክፍል እንዲመደቡ ለህወሓት አመራሮች እሳቸው መጠቆማቸውን ያስታውሳሉ። ሁለቱም በተራራማዋ ትግራይ ወታደራዊ ስልጠና ወስደው ሲያጠናቅቁ ደብረ ጽዮን ቴክኒካዊ ጉዳዮችን በተመለከተ የተሻለ ክህሎት እንዳላቸው ማስተዋላቸውን የትግል ጓዳቸው ይናገራሉ። ደብረ ጽዮንን የሚገልጿቸው ብሩህ፣ ቁጥብ፣ ከተሜ በማለት ነበር። ከወዳደቁ ነገሮች የራሱን አምፖል ይሰራ ነበር። ያደጉት ሽሬ ነው። የመጀመሪያ ደረጃ ተማሪ ሳሉ ያረጀ ባትሪ፣ ሬዲዮና የኤሌክትሪክ መሳሪያዎች እየሰበሰቡ ይጠግኑ ነበር። አብሮ አደጋቸው ያስታውሱታል። በአካባቢያችን ማንም ሰው መብራት ሳይኖረው ከወዳደቁ ነገሮች የራሱን አምፖል ይሰራ ነበር ይላሉ። ህወሓት የያኔውን የኢትዮጵያ ወታደራዊ ኃይል እንዲሰልል በማስቻል እንዲሁም የሬዲዮ ሞገድ በማቋረጥ ከፍተኛ ሚና የተጫወቱ ሲሆን በህወሓት የቴክኒክ ክፍል ከፍተኛ ደረጃ ላይም ደርሰዋል። የህወሓት የነጻነት ታጋዮች የጠላትን እንቅስቃሴ ቀድመው እንዲያውቁ በማስቻል ህወሓት እንዲያሸንፍ ረድቷል ይላሉ። በደብረ ጽዮን ብልሃት የደርግ ሰራዊት መገናኛ መስመራቸው ስለሚቋረጥ ጥቃት ሲደርስባቸው እርስ በርስ መነጋገር አይችሉም ነበር። ልክ ሰሜን እዝ ላይ እንደተፈጸመው ማለት ነው። ደብረ ጽዮን ክህሎታቸውን ለማዳበር በወቅቱ በሐሰተኛ ፓስፖርት ወደ ጣሊያን አቅንተው ነበርም ይባላል። ወደ አገር ቤት ሲመለሱ የህወሓትን የመጀመሪያ ሬዲዮ ጣቢያ ድምፀ ወያኔን መስርተዋልም ነው የተባለው። በትግርኛ መርሃ ግብር የሚያሰራጭ ጣቢያ መኖሩ የክልሉን ተወላጆች አኩርቶ ነበር እንደ ታሪክ ሲወራ። ደብረ ጽዮን ከተራራ ላይ ተንሸራቶ ስለመትረፉ በደርግ ሰላዮች እይታ ውስጥ ላለመግባት በሌሊት ተጉዘው ተራራ ላይ አንቴና ይሰቅሉ እንደነበረ አጋሮቻቸው ያስታውሳሉ። አንድ ምሽት ከተራራው ተንሸራቶ አተረፍ ነው። ሞቶ ቢሆን ኖሮ ይሄ የሬዲዮ ጣቢያ መች ይከፈት ነበር ይላሉ። ዋና መቀመጫውን መቀለ አድርጎ የነበረው ድምፂ ወያኔ እስከ ቅርብ ጊዜ በተለያዩ ቋንቋዎች በሚያሰራጨው መርሃ ግብር ጦርነቱን በተመለከተ የህወሓትን መግለጫዎች ያስተላልፍ ነበር። ጣቢያው ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሉ ትችቶች ሲያስተናግድም ነበር። የፌዴራል መንግስት የስርጭት ሞገዱን ቢቆርጠውም በነጋታው መርሃ ግብር ወደ ማስተላለፍ ይመለስ ነበር። ደብረ ጽዮንና ዶክተር አብይ ገና አልበሰልክም፣ ትክክለኛ እጩ አይደለህም ብየዋለሁ ብለው ደብረ ጽዮን ዶክተር አብይን ተናግረውት ነበር ይባላል። ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን ከርዕሰ መስተዳድር ደብረ ጽዮን ጋር ተወዳጅተው ነበር። እስከ ቅርብ ጊዜም ድረስ ይደዋወሉ እንደነበር መረጃዎች ያመላክታሉ። ዶክተር አብይ በመቀለ አቀባበል ሲደረግላቸው ትግራይ የታሪካችን መሰረት ናት፣ የውጭ ወራሪዎችን ጣሊያንና ግብፅን ጨምሮ ተሸንፈው የተዋረዱበት ቦታ ነው፣ በዘመናዊ የሀገራችን ታሪክ ትግራይ የኢትዮጵያ ማህፀን ናት ብለው ነበር። በወቅቱ ደብረ ጽዮን ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ሰላም በማውረዳቸው አሞግሰዋቸውም ነበር። የሰላም ስምምነቱ ለዓመታት የዘለቀውን ጦርነትም ሰላምም ያልነበረበትን ሁኔታ ለውጧልና። ያኔ ዶክተር አብይ ወደ ኤርትራ ተጉዞ ከኢሳያስ ጋር ተገናኝቷል። ለዓመታት ይህን ማድረግ አልተቻለም ነበር። ትልቅ ነገር ነው፣ ለአገሪቱ የጎላ ዕድል ይዞ ይመጣል ሲሉ ርዕሰ መስተዳደሩ ተናግረው ነበር። በሁለቱ መሪዎች መካከል ያለው ውጥረት በጊዜያዊነትም ቢሆን ተሸፍኖ እንደነበር ይታወሳል።
በኢህአዴግ ውስጥ ለመሪነት ውድድር ሲካሄድ ጠቅላይ ሚኒስትሩ ያሸነፉት ደብረ ጽዮንን ረድተው ነበር ወይም በቲም ለማ ሸውደዋቸው ነበር። አልበሰልክም፣ ትክክለኛ እጩ አይደለህም ብየዋለሁ ሲሉም ደብረ ጽዮን እንደ አውሮፓውያን አቆጣጠር 2019 ላይ ለፋይናንሻል ታይምስ ጋዜጣ አስተያየታቸውን ሰጥተው ነበር። ነገር ግን ዛሬ ላይ ሆኖ ሲታሰብ ያ ሁሉ ታሪክ ነው። ለ27 ዓመታት በኢህአዴግ ውስጥ ህወሓት የበላይነት ሚና ሲጫወት በጭቆናና ሙስና እንደመወንጀሉ የደብረ ጽዮን መሸነፍ ተጠባቂ ነበር ማለት ይቻላል። ስለ ደብረ ጽዮን የሚሰጡ አስተያየቶች ድጋፍም ነቀፋም የተቀላቀሉ ናቸው። ተቺዎቻቸው ይሉት እንደነበረው የኢትዮጵያ ደህንነት ምክትል ሳሉ ተቃዋሚዎችን ይሰልሉ፣ ተቃውሞን ያዳፍኑ ነበር። በተቃራኒው ደጋፊዎቻቸው የኢትዮጵያን የቴሌኮሙኒኬሽን ዘርፍን አዘምነዋል ይሏቸዋል። በኢትዮጵያ የተንቀሳቃሽ ስልክ ተደራሽነትን ለማረጋገጥ በቢሊዮን ዶላር የሚቆጠር ፕሮጀክት አስኪደው አጠናቀዋልም ይባላል። መንግስት በቴሌኮም ዘርፉ የበላይነት መያዙ ያስተቸዋል። ተቃውሞ ሲኖር የኢንተርኔት አገልግሎት በማቋረጥ መንግስት ይታወቃልና። የፖሊሲ ጉዳዮች ባለሙያው የቅርብ ጓደኛቸው እንደሚናገሩት አብዛኞቹ የቴሌኮም ፕሮጀክቶች የሚመሩት በደብረ ጽዮን ነበር። በዶክተር ደብረ ጽዮን አዲስ አበባ ያለው ኢንፎርሜሽን ቴክኖሎጂ ፓርክ የእሳቸው ሀሳብ ነው። አሻራቸውን በብዙ የመንግስት ድርጅቶች ላይ አሳርፈዋል ይላሉ። ልማት እንጂ ጦርነት አንፈልግም። ጠቅላይ ሚኒስትር ዶክተር አብይ ኢህአዴግን አክስመው ብልጽግና ፓርቲ ሲመሰርቱ የህወሓትና የኢህአዴግ ግንኙነት ተቋረጠ። ደብረጽዮን ወደ ትግራይ ሲመለሱ እንደ ለውጥ ኃይል ይታዩም ነበር። አራት አዳዲስ የፖለቲካ ፓርቲዎች በትግራይ ክልላዊ ምርጫ እንዲሳተፉ ፈቅደው ነበር። በተደጋጋሚ በሬ ለሁሉም ክፍት ነው ሲሉ የሚደመጡ ነበር። ሌላው የሚታወቁበት አባባል ልማት እንጂ ጦርነት አንፈልግም የሚለው አባባላቸው ነበር። ዛሬ ግን በመቶዎች የሚቆጠሩ ሰዎች የሞቱበትና ከ50 ሺህ በላይ ዜጎችን ለስደት የዳረገው ጦርነት ውስጥ ገብተው ሞተዋል እየተባለ ነው። ጦርነቱ መንገድና ህንፃዎችን ጨምሮ መሰረተ ልማት ላይ ውድመት አስከትሏል። ደብረጽዮን ይህን ጦርነት እንደ እርግማን ነው የሚያዩት ይላሉ። ጠቅላይ ሚኒስትሩ በበኩላቸው የህወሓት አመራሮችና ወታደራዊ ባለስልጣኖችን ለፍርድ አቅርበው ጦርነቱን እንደሚያሸንፉ እርግጠኛ መሆናቸውን ገልጸው ነበር። እንዳሉትም አደረጉት። በርካቶች ተማረኩ፣ በርካቶችም ቆሰሉ፣ ብዙዎችም ተደመሰሱ። ብርጋዴር ጀነራል ከበደ ሸሪፍ ተንበይ አካባቢ የጁንታውን ጦር ይመራ ነበር። የኢትዮጵያ መከላከያ ሰራዊት 31ኛና 32ኛ ንስር ክፍለ ጦር አዛዥ የነበረ ሲሆን ህወሓት በከፈተው ጦርነት የጁንታውን ልዩ ኃይል በትግራይ ክልል ሲመራና ሲያደራጅ የነበረና መንግስት በጥብቅ የሚፈልገው ነበር። ብርጋዴር ጀነራል ከበደ ሸሪፍ የጁንታውን ጦር እየመራ በኢትዮጵያ መከላከያ ሰራዊት በተደረገበት ጥቃት የሚመራው ልዩ ኃይል ተበትኖ ብርጋዴር ጀነራል ከበደ ህይወቱ ማለፉ ተረጋግጧል። ከእርሱ ጋር የነበሩና ለጊዜው ማንነታቸውን መለየት ያልተቻሉ ስድስት የህወሓት ጦር መኮንኖች ህይወታቸው ማለፉም ታውቋል። ብርጋዴር ጀነራል ጸጋይ ማርክስ የቀድሞ 31ኛ ክፍለ ጦር አዛዥና የማዕከላዊ እዝ ምክትል አዛዥ የጀነራል አበባው ታደሰ ምክትል ነበር። ብርጋዴር ጀነራል ጸጋዬ የመራው የትግራይ ልዩ ኃይል በኢትዮጵያ መከላከያ ሰራዊት ተደምስሶ ጄኔራሉ ህይወቱ ማለፉ ተረጋግጧል። የህግ ማስከበር እርምጃው ከተጀመረ በኋላ የህወሓት መሪዎች በሬዲዮ የተለዋወጡት መረጃ ወጥቶ ተደምጧል። ይህ አስገራሚ መረጃ ነው። ደብረጽዮን ከመሞቱ በፊት ወይዘሮ ፈትለወርቅ ሞንጆሪኖ ጠቅላይ ሚኒስትር አብይን እግሩ ላይም ወድቀን ቢሆን ወደ እርቅና ወደ ሰላም መምጣት አለብን ብላ ጉልበቱ ስር ተንበርክካ ጠይቃው ነበር ይላል መረጃው። ደብረጽዮን ግን እንዲህ አለ። ይህን ማድረግ አሁን ጊዜው ረፍዷል። ያለን አማራጭ በየአቅጣጫው ነፍሳችንን ማዳን ብቻ ነው ብሎ ደብረ ጽዮን በተንቤን በኩል እግሬ አውጭኝ አለ። ግን ብዙ አልዘለቀም። ከኋላ ተመታ። ደብረ ጽዮን ወደቀ። ለመትረፍ ግን አልቻለም።